ከምሬ ነው። ይሄንን መነግራችሁ ታዲያ ለቶፊቅ አፍቃሪዎች፣ በየ comment ላይ ፌስቡክ በተለይ ስታለቃቅሱ ለነበራችሁ፣ በቃ ኑሬን አጨለምክብኝ፣ ኑሮ ይጭለም፣ ልፋቴ ገደል አስገባኸው፣ ስልክ ሰጥቼ ስልኬን ባዶ አስቀረኸኝ ምናምን፣ እኔ ስጦታ የሰጠው ምናምን ብላችሁ በጣም ስታለቃቅሱ የነበራችሁ እህቶች እናንተን ስላየሁ ነው። ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ የሚለውን ነው የምነግራችሁ። እና ጣዖታ ከሚኮ ከምሬ ነው። ይሄንን መነግራችሁ ታዲያ ለቶፊቅ አፍቃሪዎች፣ በየ comment ላይ ፌስቡክ በተለይ ስታለቃቅሱ ለነበራችሁ፣ በቃ ኑሬን አጨለምክብኝ፣ ኑሮ ይጭለም፣ ልፋቴ ገደል አስገባኸው፣ ስልክ ሰጥቼ ስልኬን ባዶ አስቀረኸኝ ምናምን፣ እኔ ስጦታ የሰጠው ምናምን ብላችሁ በጣም ስታለቃቅሱ የነበራችሁ እህቶች እናንተን ስላየሁ ነው። ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በልጅ ቶፊቅ ላይ እየተወያየ ነው። ልጅ ቶፊቅ አዲስ ነገር ይዞ መጥቷል። አዲሷን ፍቅረኛውን አስተዋውቆናል። ግን ነገሩ እውነት እንዳልሆነ ኢትዮ ሜክሲኮ አፍርጠዋል ሚስጥሩን ማለት ነው። በቃ ድራማው ሳይጀመር ሊቋጭ ነው። ትንሽ ተደገመ መሰለኝ ድራማው እና እንዴት እንደሆነ አንዳንድ ልጆች ደግሞ በቃ ለቅሶ ላይ ሀዘን ላይ እንደሆኑ እየሰማን ነው። በየፌስቡኩ ምናምን የሰጠነው ስጦታ ስልክ ምናምን ለካ የተሰጠው ስጦታ ቀብድ መሆኑ ኖሯል ማለት ነው። በጣም ዘና ያደርጋል ማለት ነው። ግን ምን ይሆናል ድራማው አልተሳካም ማለት ነው። በቃ ልጅ ቶፊቅ ምንም ማድረግ አይቻልም። ድጋሚ የሆነና ድራማው ከፍቷል ነገሩ ማለት ነው። አፍርጠዋለች ኢትዮ ሜክሲኮ። አሁንም ግን እዚህ ጋር ለየት ያለ ነገር አለ።
እስከምትገቡ እየጠበቅኳችሁ ነው። እንቅጭ እንቅጯን እነግራችኋለሁ። የሚኮ ማይክ እና የልጅ ቶፊቅ ድራማ ልዩነቱ ምንድን ነው በሚለው ልጀምር፣ ቀለል ካለው ማለት ነው። ከዛ ደግሞ ወደ ከበድ ዋለ ወይም ደግሞ ወደ የሚያስቆረብጠው ጉዳይ እገባለሁ። በመጀመሪያ የልጅ ቶፊቅ እና የሚኮ ማይኮ ድራማ በምን ይለያል እንበል። የሚኮ ማይኮ የሚያመሳስላቸውን ልንገራችሁ። መጀመሪያ ማይኮ ያመጣት ልጅ እንደነገርኳችሁ እቺም በአባቷ ጣሊያናዊ ናት፣ ያቺም ደግሞ በአባቷ ጣሊያናዊ ናት። የማን ካላችሁ ማይኮ ያመጣት ማለት ነው። የቶፊቅም በአባቷ እንደዛ ናት፣ በእናቷ ሀበሻዊ ናት። በዚህ አንድ ይመሳሰላሉ። ሁለተኛ ደግሞ የሚያመሳስላቸው ነገር ምንድን ነው ካላችሁ ማይኮና አብሯ ድራማ ስታሰራው የነበረችው ልጅ ሃይማኖታቸው ተመሳሳይ ነው። ምንም ነቀፌታ የለባቸውም። ተመሳሳይ ሃይማኖት ወይም ደግሞ እምነታቸው አንድ አይነት ነው ማለት ነው። እሷም እሱም ሃይማኖታቸው ተመሳሳይ ነው። እዚህ ጋር ደግሞ ስንመጣ ተቃራኒ ነው። ሌላ ደግሞ የሚያመሳስላቸው ነገር ሁለቱም ቀይ ሴቶች ናቸው። እችም ቀይ ናት፣ ያቺም ቀይ ነው። ነገር ግን ቶፊቅ ቀይ ነው፣ ማይኮ ጥቁር ነው። ዋና ዋና ድራማ ልግባ ስንትን ሳለልባችሁ እና ምን አለ መሰላችሁ የድራማ አቀነባባሪ ወይም ደግሞ ዳይሬክተሯ የ YouTuber ንግስት በመባል የምትታወቀው ወይም ደግሞ ብዙዎቻችን የምናውቃት Oh my God በመባል ቅጽል ስም ነው የምናውቃት። ምናልባት ታውቋት ይሆናል ብዬ አስባለሁ። እና Oh my God በማለት የምትታወቅ ዩቲዩብ ላይ አለሁኝ አለሁኝ የምትል በስደት ዓለም የነበረች በቅርብ ጊዜ ወደ አገር የገባች በቃ ከሴት YouTuber ኦች ቁጥር አንድ ናት። በ subscribe ቁጥር 2 ናት። በ view ደግሞ ቁጥር 1 ናት። እሷ ናት አሰልጥና መክራ ገስጻ comment ላይ እንደምታዩት ያስቀመጠችለት comment አይታችኋል አይደለ? Comment ላይ ማለት ነው። እና አሰልጥና በግብ
እና እንግዲህ ሁሉንም ነገር ኢትዮ ሜክሲኮ አፍርጠዋል ላይ ማለት ነው። እንዴት እንደሚመሳሰል ከልጅ ቶፊቅ እና የማይኮ እንዴት እንደሚመሳሰል አፍርጠዋል ማለት ነው። እዚህ ጋር ደግሞ እስቲ መቼ እንደተዋወቁ ኢትዮ ሜክሲኮ ትነግረናለች። ቶፊቅ ደግሞ መቼ ተዋወቅን? የተዋወቅነው ከ3 ዓመት በፊት ነው፣ ግን የተቀራረብነው ከአመት ጀምሮ ነው ይለናል ማለት ነው። ነገሩ እንዴት ነው? እስቲ ልጅ ቶፊቅ እንዴት እንደተዋወቁ ይንገረን ማለት ነው። ግን እዚህ ጋር የሆነ ነገር እንዳለ
ፈርተሽ በዚያው አጋጣሚ ማሪና ጋር የተዋወቅነው ስንት አመታችን ነው? ቢያንስ አሁን የኛ ግንኙነት ከጀመርን አንድ አመት። አይ፣ ይሄኛው የ social media ው ጋር ከተዋወቅን ቢያንስ ሶስተኛ አመት፣ 3 አመት ምናምን normal የምናወራ ነበርን በዛ ሰዓት። Social media ታውቃላችሁ። ከዛ ከዚህ ያገጣጥማል። እንግዲህ ፈጣሪ ሲጥልብኝ እሱን የምናወራበት ይሆናል ተመልሰን አንቺ ጋር። በአጭሩ ማሪና ጋር ከተዋወቅን 3 አመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላን። ቢያንስ 11፣ ያው አንድ አመት ወይ 11ኛ ወር ምናምን የፈረንጆች 21 ሊገባ ሲላል በቃ አሁን ገባ ማለት ነው። ልክ አንድ አመታችን ማለት ነው። በእነዚህ አንድ አመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም አዎ። በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት የማረሳው በጨለማ ጠብቁ ሊያደርገኝ፣ አይ አልመታኝም፣ ግን የሆነ ጓደኞች ደውለው እንደዚህ እንደዚህ ሲሉኝ አጋጣሚ እሷ ሰፈር ለማግኘት ነበር ተቀጣጥረን የሄድኩት። ሲመጣ እኔ ላጥ ያልኩላቸው ፈጣሪ ትረፍ ሲለኝ ማለት ነው። እና ሀይሌ
እንግዲህ እንደምታዩት ልጅ ቶፊቅ መቼ እንደተዋወቁ ነግሮናል። በቀጣይ ደግሞ መች እንደተዋወቁ ኢትዮ ሜክሲኮ ትነግረናለች ማለት ነው። ከነ አጋጣሚው እንዴት እንዳሰቡት፣ ይህንንም ሀሳብ ለመስራት ማን እንዳሰበው፣ መጀመሪያ እንዴት ልጅቱን የት እንደተዋወቃት እና የት እንደተገኘች፣ በምን አጋጣሚ ወደዚህ እንደገባ ኢትዮ ሜክሲኮ አፍርጠዋለች ማለት ነው። ነገሮች ተደጋገሙብንና ሁለተኛው ላይ አንዴ ይሸወዳል ሰው፣ ሁለተኛ አይሸወድም። እንግዲህ ምንም ማድረግ አይቻልም። ልጅ ቶፊቅ
አለች የተባለች ለምን አምጥተን አናስተዋውቅህም አለችው ማለት ነው። ሲፈልጉ ሲያፈላልጉ ምናምን የሆነ ጊዜ ትዝ ይላችኋል። እሷና ቶፊቅ መንገድ ላይ ወጥቶ prank እየሰሩ ነበር። የመንገድ prank ታስታውሳላችሁ? አይነ ስውር ሆኖ እየሰራው prank ማለት ነው። እና እዛ prank ሲሰሩ እች ልጅ እንዳጋጣሚ ከእናቷ ጋር መንገድ ላይ ስትሄድ አዩዋት ማለት ነው። ከዛ አነጋገሯት። ሀሳቡን ያመጣችው እሷ ናት። አነጋገሯት። እኛ እንደዚህ እንደዚህ YouTuber ኦች ነን እና እንደዚህ እንደዚህ YouTuber ኦች ስለሆነ ሀሳቦችን እየሰራን ነው እና ምን ይመስልሻል አብረሽን ብትሰሪ? ከኔ ጋር አይደለም የምፈልገው፣ በእርግጥ ከሱ ጋር ነው የምትሰሪው እና ለምን አብረሽው አትሰሪም ብላ በድፍረት፣ ያው ጎበዝም አይደለች፣ ሂዳ አነጋገረቻት ማለት ነው። እና ከዛ በኋላ ስለ ብሩ፣ ስለ ገንዘቡ፣ ስለ ክፍያው፣ ከዛ በኋላ ስላለው ነገር ምናምን ተነጋገሩ። ችግር የለም ገንዘብም በድርድር ነው ማለት ሂሳብ በድርድር ነው። ከዛ በኋላ ደግሞ ከፈለግሽ ደግሞ የራስሽን የ YouTube channel ከፍተሽ promote እናደርግልሻለን፣ ታዋቂ ትሆኛለሽ፣ ዝነኛ ትሆኛለሽ። ከዛ ደግሞ ቤትና መኪና ከ YouTube ትሸለሚያለሽ ብሎ ሀሳብ ሰጧት። እሷ ደግሞ አሀ ለካ እንደዚህ ከሆነማ ችግር የለውም፣ እስከተወሰነ ጊዜ ከእሱ ጋር ባባና ዳዳ ሆነን እንጫወትና ከዛ በኋላ ተጣላን ብለን የራሴን ቻናል ይዤ እወጣለሁ፣ አንተም በራስ መንገድ ትሄዳለህ፣ እኔም በራሴ መንገድ እሄዳለሁ ወደሚለው ሀሳብ ገቡ። ተስማሙ። በክፍያ እንደምታዋት ተሽሞንሙና መጣች። ተሽሞንሙና መጣች። ከማን ጋር ካላችሁ ከቶፊቅ ጋር። ምን ብሎ ነው የመጣው? ፍቅረኛዬ ናት፣ ፍቅረኛዬ ናት ምናምን ነገር። እናንተ ስታስቡት ሞኝ ናቸው እንዴ? ቶፊቅ ከዚች ጋር የሚጃጃለው?
ኢትዮ ሜክሲኮ ምን እንዴት እንደተዋወቁ ከመነሻው ጀምሮ ነግራናለች ማለት ነው። አሁን ደግሞ ለምን ያህል ጊዜ እንደሚቆዩ ተነግረናለች ማለት ነው። ከስንት እስከ ስንት ወር እንደሚቆዩ ትነግረናለች። ኢትዮ ሜክሲኮ ቶፊቅ በጣም ይመቸኛል። ጠንካራና ጎበዝ ልጅ ነው። ግን በአሁኑ ፊልሙ አልተሳካም።
ታያላችሁ። ነገ ከነገ ወዲያ፣ ነገ ከነገ ወዲያ ስላችሁ ከጊዜ በኋላ ተለያየን ምናምን ነገር ይላሉ። እውነት ተውፊቅ ልጅቷን አግብቶ ሚስቱን አድርጎ ምናምን ነገር የሚኖር ሰው የለም። ይሄ ቅንጭ ቅንጯ ነው። እንቅጭ እንቅጯ። ለምን ሲናገር ራሱ ልጁ ሲናገር ያስታውቃል።
ከአፉ ማለት አንድ ሰው ውሸታም ነው እውነተኛ ነው ብላችሁ ለማየት እኮ ሩቅ መሄድ አይጠበቅባችሁም። ከንግግሩ ውስጥ ብዙ የምትረዱት አሊያም ደግሞ ብዙ የምትማሩት ነገር አለ። ያ ሰው ሲናገር ማለት ነው። የቃላት አወጣጡ አሊያም ደግሞ የአነጋገር ሂደቱ ብዙ ከሱ የምትማሩት ነገር አለ እና ቶፊቅ ውሸቱ ነው። ጓደኛውም አይደለችም፣ ምኑም አይደለችም። Just ለ1 ለ3 ወር ሳስበው ከ4 ወር ወደዚህ ምናምን የሆኑ ቪዲዮ ሸቀል ሸቀል ያደርጋሉ። ከዛ በኋላ ተለያየነ ይላሉ። ይኸው ኢትዮ ሜክሲኮ ምን አለች በሉ። ከምሬ ነው። ይሄንን መነግራችሁ።
ኢትዮ ሜክሲኮ እንደዚህ አጫውታናለች ማለት ነው። አሁን በቀጣይነት ደግሞ ስለ ሙያዋ ይነግረናል ልጅ ቶፊቅ ስለ ፍቅረኛው ሙያ። ሴቶችዬ ለማንኛውም የምትወዱት የምታፈቅሩት እድል እንዳላችሁ አስቡ ማለት ነው። እድል አላችሁ። ሊቶፊቅ አሁን ላይ እውነት ነው አይደለም፣ ግን ሊቶፊቅ ባለሙያ ሴት እንደሚወድ በዚህ ተረዱ። እና ያው ወንድ ልጅ ሙያ ያላት ሴት ይወዳል። ተረዱ እንግዲህ።
እንትን ለማለት አሰራም ከውጭ ነው ገዝታ የምትመጣው። ቤቷ ባላውቅም እንደውም ቤቷ አያቷ ጋር ነው የምትኖረው። ለዛ ነው አቀናታ ምንድን ነው የሚባለው? ይሄ አቅብጣ ስላሳደገቻት ነው መሰል ምንም እንጀራ ሙያ የላትም። ይሄ አይካድም። ወደፊት ትለምጃለሽ።
የሆነ ሰሞን እኮ ያላንቺ በቃ ምግብ አልበላም ምናምን እየመጣሁ ነበር ማመስለት ሁላ።
ያ እኮ የመጀመሪያ ስለሆነ ነው ለመግባባት አለ አይደል? አቤት ሙያ እችላለሁ። የሚገርማችሁ ግን እንኳን ሙያ ማለት ነው እንዴ አሁን እንጀራ ፍርፍር ብላ ትሰራለች። ጭብጦ ይሁን በሶ ይሁን አይለይም። እና በጣም ነው እንትን የምትለው የምታደቀው እና ያው ገብቷቸዋል። የሚሞገስ ባህሪ አለ። ትንሽ እስከምትግባቡ እሷ አለ የሆነ በእጅ እስከምትገባ ድረስ ቆንጆ ነው በቃ በስ ያንቺን ማን ሰራው እላታለሁ። ግን በዚህ አጋጣሚ ምንም የለም። ወደፊት ታስተካክላለች፣ ትለምዳለች።
ሊቶፊቅ እንግዲህ ስለ ፍቅረኛው ሙያ በዚህ መንገድ አጫውቶናል ማለት ነው። እንግዲህ እሱን ጠባቂ ወይ ተስፋ የምታደርጉ ሙያ ያላችሁ መሆን አለባችሁ ማለት ነው። አሁን ደግሞ ስለ ጸባይዋ ይነግረናል፣ ምን አይነት ጸባይ እንዳላት ማለት ነው። በጸባይዋም እንዳልተደሰተ ያጫውተናል።
አሁን እዚህ ቅናት ሊሆን ይችላል፣ ግን አሁን እዚህ የምትዋት በቃ normal ትመስላለች። እንዴ ከቪዲዮ ስላለ ነው እንጂ በጣም ጸባይ የላትም። እያስፈራራሽ ነው እንዴ? በቃ አያችኋት። በቃ አሁንም ወደ ማኩረፍ ነው የምትሄደው።
አላኮረፍኩኝም።
ስለዚህ ምን ልበላቸው ሌላ በቃ ምንድን የልኬ ይህንኑ ፍርፍርሽን ልትሰሪ ነው። ብቻ ማሪና ደስ የምትል ልጅ ነች።
እንግዲህ ልጅ ቶፊቅ ማለት ነው።
ስለዚህ ምን ማለት ትፈልጊያለሽ አሁን? እሱ
መቼ እንደሚገባ እስኪ እነሱ
አንቺ ጋር ማ ብያለሁ። የሆነ መስተካከል ያለባቸው ነገሮች አሉ። ትዳር ቀላል አይደለም፣ ታውቁታላችሁ። አንዳንድ ነገሮችን ማስተካከል ያለብን ይኖራሉ። እነሱን ነገር አስተካክለን እኔ ዘላለማዊ ባረጋት ከራሴ ስር በጣም ደስ ይለኛል። ግን ያው
ልጅ ቶፊቅ እንግዲህ ስለ ቤተሰብ አውርቷል ማለት ነው። እንግዲህ መጨረሻ ላይ ያው የሆነ ችግር አለ ብያቸው የለ በዛ ምክንያት ተለያየን ይላል። ቤተሰብ ጋር ችግር እንዳለ፣ የሆነ ነገር ያልተስተካከለ ነገር እንዳለ ያው ጫፍጫፉ ነክቷል። ግን እዚህ ጋር ልጅ ቶፊቅ በጣም የፈራ፣ ያን ከልቡ እርግጠኛ ሆኖ እንደማይናገር ፊቱ ይናገራል ማለት ነው። ያው አለ አይደለ ለሌላ ነገር እንደሆነ ነው እንጂ ትክክለኛ አምኖበት አይደለም። በዚህ ነገር ላይ ለሙ ምን አለ ለምለም የትንቢ
مرة حلوة، مرة كويس. أنا لكن في ملوم، أنا لكن ما في ملوم ستيان يلبس ستيان يجي يسوي عيب. شو هذا؟ عيب شوي. هذا إثيوبيا، هذا إثيوبيا، ما في أمريكا، ما في كندا، هذا إثيوبيا. أنت في ملوم، في عين، في كلام، بعدين مشكلة ما يصير توفيق. لا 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 لا. شوف هذا بنت ما في كدامة، ما في ملوم عربي. عشان كده أنا شوي لاس لاس عربي.
معلوم بنت اوكي، لانه ما بنت هذا في فلوس كبير معلوم بابا ماما بنت يعني شلون كده، يعني شلون مية مية معلوم إيه مية مية بنت هذا ባህር ዳር ما في كده كده ባህር ዳር كده معلوم ما في عربي بنت ما في شغل ما في كدامة بنت إثيوبيا هذا. عشان كده أنا كلام عربي شوية. أنت ليه ما في لبس ملابس كبير؟ ها؟ ليه ما في لبس؟ ليش ستيان؟ هذا بحر، انت روح بحر. ها؟ انت في سرير سوا سوا توفيق، انت سوي كده ليه؟ ليه؟ عيب عيب. شو هذا؟ انت اثيوبيا. توفيق تተረጉምና ቶፊቅነትን ነው ማጠፋው።
ወየው ወየው እያለች
ወዮ والله دي مصيبة كبير، هذه مشكلة مشكلة كبير. توفيق شوف بابا شوف ماما، أنت في بابا في ماما، بنت يسوي كده كده، ممكن بكرة يسوي شيء كتير ما في كويس، ما يصير كده. شوي ملابس كويس يجلس كده، هي كده هو كده كلام انت يعني انت كويس انت كويس انت كلام كده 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 هي، لكن هي قرباطية قرباطية معلوم قرباطية يلبسي هذا يجي يسوي كده عيب، ما يصير ما يصير. وشو هذا في داخل سرير يا ولد؟ شوف هذه بنت.
ይህ መሰልጠን ሳይሆን መሰይጥ ነው።
መሰይጠን ነው። شوف هذا بنت ባህር ዳር ما في كويس. انت مخ شيلي بنت هذا.
ሰይጣን ነው። የመሰልጠን ሳይሆን ሰይጣን ነው።
أنا ما في صديق، هذا صديق مشكلة كبير. توفيق صديق مشكلة كبير. أنا ما يحبي كده، أنا حبي صديق صديق خلاص، حبيبي حبيبي خلاص، ما في كده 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 كده. إيه ما يصير. طفي كاميرا بعدين سرير مية مية انت سوي على كيف كيف، لكن في كاميرا قدام لا، هذا مشكلة. هذا ما في بحر، هذا ما في وش هذا جندة، ما في واني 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 كده كده يعني هذا ما في كويس. يعني انت وشو هذا توفيق انت أم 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 أم. ما في صديق. أنا يسوي إكس. شوف مرة تانية انت كلام انت ما في سوي كده كده، انت جلس كده يلبسي كويس. هذا بطن شوفي ستيان داخل كاميرا شوي ملابس كويس خلاص.
ለምለም ቤተሰቦች subscribe አርጉ።
الحين توفيق زوج ላስላስ كويس، ላስላስ شوي كويس صح؟
የተንቢ እንግዲህ መልእክቷን አስተላልፋለች ማለት ነው። ያው ልጅቷ አረበኛ ስለማችል ልጅቷ በአማርኛ ሰምታ እንዳትቀየም ለልጅ ቶፊቅ ብቻ ነው መልእክቱን ያስተላለፈችው። ባለባበሷ እንዳልተደሰተች፣ ባላቸው ቅርርብነት እንዳልተደሰተች፣ ይሄ ባህላችን እንዳልሆነ ለሙ የተንቢ ተናግራለች ማለት ነው። እንዳላስደሰታት ማንኛችንንም አያስደስተንም። ያው ለፊልምም ቢሆን አያስደስትም ማለት ነው። እና ደግሞ ልጅቱ ተርጉም ምንድን ነው ብትለው ብላ በአማርኛ ደግማላታለች ማለት ነው። ያው ግማሹ እየቀረ ማለት ነው። ችግር
كويس صح؟ ኦኬ። ወዮ አሁን ምን አለች እኮ ትለዋለች። ወዮ ይኸውልሽ እናቴ በጣም ታምሪ ቆንጅዬ ልጅ ነሽ። እኔ ያው የፈራሁት አልቀረም አንዴ ሆኗል እና ሚዲያ ላይ ከጡት መያዣ ይልቅ ማለት ፓካውት አለ።
ኢትዮጵያ ለዘላለም ትኑር አሜን። አሜን አሜን። ትኑርልን።
ፓካውት normal ፓካውት ለብሰሽ ብትመጪ የበለጠ እንወድሻለን። ጡት መያዣ የሆነ ማለት አስፈላጊ አይደለም። እዛ ጋር ባህር አይደለም ገንዳ አይደለም። እና የሆነ ብቻ ያው እና ብቻ አለባበስሽ ያምራል፣ ሱሪሽ ያምራል፣ ማሪም ጃኬትሽ ያምራል፣ ሁሉ ነገርሽ ያምራል። ቆንጅዬ ነሽ፣ ልቅም ያልሽ የባህር ዳር ቆንጆ። ግን ጡት መያዣው ብቻ ከስር ልብስ ልበሺ شوفي هናሽ ወይ
እና እንግዲህ ቶፊቅ አልተሳካም ለዛሬ። በሌላ ጨዋታ ብመጣ ያዋጣል። ሰው ነቅቶበታል። እንግዲህ የምታፈቅሩት የምትወዱትም ተስፋ እንዳላችሁ እወቁ። ውድ ተከታታዮች አብራችሁ ስለቆያችሁ አመሰግናለሁ። Like በማድረግ የጀመሩት ይህን ቪዲዮ አዳዲስ ፍትፈታዎች ይዘን የምንቀርብ ይሆናል ማለት ነው። ዘና እንደምትል ተስፋ አደርጋለሁ። ውድ ተከታታዮቼ በያላችሁበት ሰላምና ጤና ብዝት ይበልልኝ።